ሰላም ለእናንተ ይሁን ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። መልካም። ስለ ህፃን ሄቬን ሁሉ ሰው ይናገራል፣ የሚያዳምጠን አናገኝም እንጂ ያው የሚያዳምጠን የነገርነውን የማይረሳን እግዚአብሔር አለና እግዚአብሔር አምላክ ፍርዱን ይስጣት። እግዚአብሔር አምላክ እንደው መንግስትም ባይፈርድበት ስራ ይፈርድበታል። እና መልካምን እናድርግ፣ ፍቅርን እናስቀድም፣ እውነት ፍቅርን እናስቀድም። ጥለነው ለምንሄደው ምድር፣ ጥለነው ለምንሄደው ዓለም በሰዎች ላይ ስቃይ መስጠት በጣም ጥሩ አይደለም። እውነት የሞተበት ያውቀዋል፣ ሀዘንን የቀመሰ ያውቀዋል፣ ራብን የቀመሰ ያውቀዋል፣ ሁሉ ነገር የደረሰበት ያውቀዋል። እና በእናታችሁ ለሀገራችን እንጸልይ። በእውነት ለሀገራችን ሰላምን፣ ሰው በሰላም ወጥቶ እንዲገባ፣ ጥሩ communicate እንዲያደርግ፣ ማለት አንድ ሰው ከአንድ ሀገር ተዘዋውሮ አንድ ነጋዴ፣ አንድ ሹፌር እንትን ካላለ፣ ልጆችን ሰርቶ ካላሳደገ እንዴት ነው መኖር የሚቻለው? በእውነት እግዚአብሔር አምላክ እንደው ጻድቃን ሰማዕታት ቅዱሳን መላእክት ለሀገራችን ለኢትዮጵያ ሰላምን አንድነትን ያወርዱልን እውነት። እና ለልጅቷ እናት መጽናናትን እግዚአብሔር ይላክላት። በጣም ከባድ ነው። ሀዘን እየቆየ ነው የሚከነክናችሁ፣ እየቆየ ነው። ይህን ባደርግ ምን አለበት፣ ይህን ብሆን እያለ በጣም አይምሯችን ይጎዳል። እና እግዚአብሔር አምላክ ለልጅቷ እናት መጽናናትን ይላክላት። እግዚአብሔር እውነትን ይፍረድ። እና ስራችን የሚያስኮንነን፣ ስራችን የሚያጸድቀን ከሆነ ለምንድን ነው ለራሳችን ጠላት የምንሆነው? ለራሳችን ለምንድን ነው በምድርም ሰላም በረከት የለንም? የሰራነው አይከናወንልንም። ያሰብነው የልቦናችን ክፉ ስንሆን እና በሰማይም ደግሞ ጽድቅ አይደለም ምን ይገጥመን ማለት ነው ወይም የምናገኘው በየትኛው በሰራነው መልካም ነገር ነው ጽድቅ የምናገኘው? ስለዚህ ለራሳችን ለምንድን ነው ጠላት የምንሆነው? በእናታችሁ እውነት ለሀገራችን ጸሎት ያስፈልጋታል። ለሀገራችን እውነት እግዚአብሔር አምላክ ቅድስት ድንግል ማርያም እውነት ለሀገራችን አንድነትን ሰላምን ታወርድልን። ፍቅር የሌለው ሰው ብቻ ከፍቅር ከሁሉ ነገር ፍቅር ይበልጣል እና በጣም ያሳዝናል። ሰላማችሁ ይብዛ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለሀገራችን ሰላምን ያወርድልን፣ እውነት ሰላምን ያወርድልን። አመሰግናለሁ። እንኳን ለቡሄ በዓል ለደብረ ታቦር ዓመታዊ ክብረ በዓል በሰላም አደረሳችሁ። የከርሞ ሰው ይበለን። አሜን።